ሰላም የተወደዳችሁ የክታብ ቲዩብ ሚዲያ ተከታታዮች፣ ትኩስና አዳዲስ መረጃ እንዲደርሳችሁ like እና subscribe በማድረግ ቪዲዮውን ጀምሩም። ወደ ሀገር በሚገቡ እቃዎች ላይ ከተጣለው የማህበራዊ ልማት ቀረጥ ነፃ የሚሆኑ እቃዎች ለመወሰን ገንዘብ ሚኒስቴር መመሪያ ማውጣቱን አስታውቋል። ይህም መመሪያ ቁጥር 1023 2017 ሲል ተሰይሟል። በዚህ መሰረት ለህብረተሰቡ በነፃ የሚሰጡ የትምህርትና የጤና አገልግሎቶችን ለማስፋፋት እንዲሁም በሰው ሰራሽና በተፈጥሮ አደጋ ምክንያት ችግር ላይ የሚገኙ ወገኖችን ለመርዳት ከውጭ ሀገር በእርዳታ የሚላኩ እቃዎች ማህበራዊ ልማት ቀረጥ የተጣለበት ዓላማ ለማሳካት የሚያግዙ በመሆኑ ከቀረጥ ነፃ እንዲሆኑ ተደርጓል ነው ያለው ገንዘብ ሚኒስቴር። ከማህበራዊ ልማት ቀረጥ ነፃ የተደረጉ እቃዎች የሚከተሉት እቃዎች ከማህበራዊ ልማት ቀረጥ ነፃ ሆነው ወደ ሀገር ይገባሉ ሲልም ነው ያስታወቀው። አንደኛው የማህበራዊ አገልግሎት መስጫ ተቋማት ከውጭ ሀገር በእርዳታ የሚላኩ እቃዎች፣ ሁለተኛ በህግ በመንግስት ባለቤትነት ስር ያሉ ወይም ለህብረተሰቡ ነፃ አገልግሎት የሚሰጡ የትምህርት ተቋማት፣ የጤና ተቋማት፣ የህፃናት፣ የሴቶች፣ የአረጋውያን፣ የአእምሮ ህመምተኞችና የአካል ጉዳተኞች መርጃ ድርጅቶች። ሁለተኛ በሰው ሰራሽና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች የአስቸኳይ ጊዜ እርዳታ ለሚሰጡ ድርጅቶች ከውጭ ሀገር በእርዳታ የሚላኩ እቃዎች። የኢትዮጵያ በፈረመቻቸው ዓለም አቀፍ ስምምነቶች ከቀረጥ ነፃ፣ ታክስ ነፃ ሆነው ወደ ሀገር እንዲገቡ የተፈቀዱ እቃዎች። የሀገር መከላከያ ሚኒስቴር፣ የፌዴራልና የክልል ፖሊስ ተቋሞች፣ የብሔራዊ መረጃና የደህንነት አገልግሎትና የኢንፎርሜሽን መረብ ደህንነት አስተዳደር በሕግ በተፈቀደው መሰረት ወደ ሀገር የሚያስገቧቸው የመከላከያና የሕዝብ ደህንነት መሳሪያዎች፣ ለእኒሁ አገልግሎት የሚውሉ ክፍሎችና አክሰሰሪዎች። በመጨረሻም በብሔራዊ ባንክ ወደ ሀገር የሚገቡ ሳንቲሞች፣ የገንዘብ ኖቶች እንዲሁም የብርና የወርቅ ጠገራዎች መሆናቸውንም አስታውቋል። ብሔራዊ ባንክ አስቀጥሎ ከቀረጥ ነፃ የማይሆኑ እቃዎች ምንድን ናቸው ለተባለው ከነዚህ በታች የተዘረዘሩት እቃዎች ከማህበራዊ ቀረጥ ነፃ ሆነው ሊገቡ አይችሉም ሲል ነው ያስታወቀው። አንደኛ ከ8 መቀመጫ በታች ያላቸው አውቶሞቢሎችና የእነዚህ መለዋወጫዎች። ሁለተኛ ባለ አንድ ወይም ባለ ሁለት ጋቢና ፒክአፕ ተሽከርካሪና የእነዚህ መለዋወጫዎች። ሶስተኛ ለቢሮ አገልግሎት የሚውሉ እቃዎችና መሳሪያዎች። በዚህ መመሪያ መሰረት ከቀረጥ ነፃ ሆነው ሊገቡ የሚችሉ እቃዎች ማስረጃ የማቅረብ ግድ ይላቸዋል ሲል ነው ገንዘብ ሚኒስቴር ያስታወቀው።